ኒውካስትል ትልቅ ዝውውር ለመፈጸም እየተቃረቡ ይገኛሉ። ሪከርድ በሆነ ዋጋ የክለባቸውን ሪከርድ ለመስበር እየተቃረቡ ይገኛሉ። ከአንድ ወጣት ተጫዋች ጋር በስፋት ስማቸው የተያያዘ ይገኛል። ሪያል ማድሪድ ጋር ቪኒ ጁኒየር contract extension ተቋርጧል ማለት እንችላለን። ተጫዋቹ ኮንትራቱን ላለማራዘም ከሪያል ማድሪድ ጋር እየተስማማ አይደለም እየተባለ ይገኛል። ኢብራሂም ኮናቴ ከሊቨርፑል የቀረበለትን ኮንትራት አልቀበልም ብሎ ወደ ሪያል ማድሪድ ለማምራት ፍላጎት እንዳለው እየተነገረ ይገኛል። እንዲሁም የቪክተር ጂዮኮሬስ ዝውውር በድጋሚ ሌላ ውስብስብ ጉዳይ ውስጥ እየገባ ይገኛል። ይህን የመሳሰሉ ስፖርታዊ ዜናዎች እንዲሁም ወሳኝ ወሳኝ ወሬዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር ዮናስ አባይነህ ነኝ። የዚህ ቻናል የአርጂኒያ ቻናል ቤተሰብ እንድትሆኑ subscribe፣ like እንዲሁም በ comment section ኣችን ላይ ሀሳባችሁን እንድታጋሩን እና በቀጣይ ሊጨመር ሊቀነስ የሚችል ጥያቄ እንዲኖራችሁ ጠይቃለሁ። ከመረጃዎቹ ጋር ቀጥታ ዮናስ አባይነህ ነኝ። ወደ ቀጥታ ወደ መረጃዎቹ አልፋለሁ። እንግዲህ ከኒውካስትል መረጃ ነው የምናልፈው። ኒውካስትል ዩናይትድ እንግዲህ በዝውውሩ በጣም እየተሳተፈ ይገኛል። አንቶኒ ኢላንጋን ከኖቲንግሃም ፎረስት በ55 ሚሊዮን ፓውንድ ካስፈረሙ በኋላ አሁንም አርፎ እየተቀመጠው አይደለም። ከብዙ ተጫዋቾች ጋር ስማቸው በድጋሚ እየተያዘ ይገኛል። በእርግጥ ኒውካስትል ከ1 ከ5 ዓመት በፊት ወደኋላ ብንመለስ እንዲህ አይነት ዝውውሮችን ይፈጽማል የሚባል ቡድን አይደለም። በ financial በጣም ችግር የሆነ ቡድን ነው። በኳታራውያን ባለሀብቶች እጅ ከወደቀ በኋላ እንግዲህ ትልቅ ዝውውሮችን መፈጸም ችሏል። የኒውካስትል ደጋፊዎች እንግዲህ በገንዘብ ተጫዋች ላይ invest ማድረግ ማንቸስተር ዩናይትድ፣ አርሰናል እንደ ማንቸስተር ሲቲ ባሉ በዛ ደረጃ ነው invest እያደረጉ እንግዲህ ፉክክር ውስጥ የገቡት። አሁን የቻምፒየንስ ሊግ ተሳታፊ ናቸው። በፕሪሚየር ሊጉም በጣም ጥሩ ተፎካካሪ የሆነ ቡድን ነው። ላለፉት 3-4 ዓመት ትልቁን እንቅስቃሴ በማድረግ የኒውካስትል ቡድን Big Six ከሚባሉ ክለቦች ባልተናነሰ ትልቅ ጨዋታዎችን እያደረገ ድንቅ እንቅስቃሴ እያደረጉ በውድድሩ ጥሩ ጊዜን አሳልፏል። አሁን ኒውካስትል ባወጣው መረጃ ዴቪድ ኦርንስቴን The Athletic ጋዜጠኛ ነው። ዴቪድ ኦርንስቴን ባወጣው መረጃ ከሆነ ሂጎ ኢኪቲክ የተባለ የፈረንሳይ ወጣት ተጫዋች እንግዲህ ስሙ ከብዙ የማንቸስተር ዩናይትድ ጋርም ስሙ በተያያዘ የቆየ ተጫዋች ነው። ከሊቨርፑል ጋር የመሳሰሉ ብዙ ክለቦች ፈላጊ ነበሩ የሂጎ ኢኪቲኬ። አሁን ኒውካስትል ግን ወሳኝ ሆኖ እንግዲህ በሚገባ የዝውውሩን እየመራ ይገኛል። ሂጎን ኢኪቲኬን ለማስፈረም እንግዲህ 75 ሚሊዮን ፓውንድ እንደሚያቀርብ ይጠበቃል። ኢንትራክት ፍራንክፈርቶችም የተጫዋቹን የሚቀርብላቸው ከሆነ በዚህ ክረምት እንደሚሸጡት የተነገረ ይገኛል። ገና የ23 ዓመት ወጣት ነው። Striker 9 ቁጥር መጫወት የሚችል ነው። ኒውካስትሎች እንግዲህ የአይዛክን መውጣት አይጠብቁም ማለት ነው። እንግዲህ አሌክዛንደር አይዛክ ጋር ለማፎካከርና ለሁለት more ሚና እና ብዙ rotation እንዲኖራቸው ነው ሂጎ ኢኪቲኬ እዛ ቡድን ውስጥ የሚመጣው ማለት ነው። አብሮት ደግሞ ከእሱ ጋር የአንቶኒ ኢላንጋ መምጣት አለ፣ ጎርደን ራምዜ አለ። ይህን ሁሉ squad depth ይዞ ደግሞ ሊጉ ላይ በደንብ ትልቅ ፉክክር እንደሚያደርጉ ይጠበቃል። ኒውካስትል ዩናይትዶች አሁንም ብዙ ተጫዋች ጋር ስማቸው የተያያዘ ነበር። ከማርከስ ራሽፎርድ ጋርም ቀደም ብሎ ስማቸው ሲያያዝ እንደነበረ የሚታወስ ነው። አሁን ግን ሂጎ ኢኪቲኬን ለማስፈረም በጣም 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 ተጭነው እየተነጋገሩ ይሄዳል። በአሪፍ ሁኔታ ድርድሮቹ እየሄዱ ነው። በተጫዋቹም side በክለቡም side ተጫዋቹም ክፍት ነው ማለት ነው ወደ ኒውካስትል ወደ ፕሪሚየር ሊግ ለመመለስ። ሂጎ ኢኪቲኬ ወደ ኒውካስትል የመሄዱ አጋጣሚ በጣም በጣም እየተቃረበ ይገኛል። ከዛ በተጨማሪ የቪክተር ጂዮኮሬስ ጉዳይ ነው። እንግዲህ የቪክተር ጂዮኮሬስ ጉዳይ ፋብሪዚዮ ሮማኖ ዛሬ ባወጣው እና በስፖርቲንግ ሊዝበን እና በወኪሉ አጠቃላይ ድርድሮች አሁንም እንደቀጠሉ ናቸው። Almost ያለቀ ጉዳይ ነው። የሚከፍለውን ገንዘብ ተስማምተዋል። አሁን ያለው ድርድር ደግሞ የሚከፍሉበትን መንገድ ነው። እንግዲህ ቦነሱ 63 ሚሊዮን ፓውንድ plus 10 ነበር። 10 ሚሊዮኑን ግን ቀለል ባለ የቦነስ አከፋፈል ነው ስፖርቲንግ ሊዝበን የፈለጉት። አርሰናሎች ግን ዋንጫ ካነሳ ነው ያንን መክፈል የሚፈልጉት እና ብዙ የጎል ተሳትፎና ከባድ በሆነ የማሳካት ቦነስ ነው ትንሽ እየፈለጉ ያሉ። በዛ ጉዳይ የተደራደሩ ይገኛል፣ ግን እያወሳሰበው ይገኛል። ሆኖም ቀጣ ያው almost ተስማምቷል። ጥቃት ትንሽ detail ኦች ነው የሚቀሩት፣ ያንን sort እስኪያደርጉ እየተነጋገሩ ይገኛል። ግን ሪከርድ ፖርቹጋል እንግዲህ ያወጣው መረጃ ነበር። ስፖርቲንግ ያወጣው የቦነስ አከፋፈል መዋቅር ሁለቱን ክለቦች አሁንም ብዙም አላስማማም። ግን አሁንም ሂደቶች አለ። ግን መቼም ቢሆን ያልተቋረጠና 100% ባይባልም ግን almost ያለቀ ዝውውር ነው። ግን ትንሽ sort እየተደረገ የሚገኝ ጉዳይ ነው። አሁንም ፋብሪዞም አረጋግጧል። የጊዜ ጉዳይ ነው እንጂ ኮንትራት መፈራረማቸው የማይቀር ነው የሚል መረጃ ወጥቷል። አርሰናል ብዙ የሚያሳስባቸው ጉዳይ እንዳልሆነ አሁንም መናገር ይቻላል።
ከዛ በተጨማሪ አሁን ብዙዎቹን እያነጋገረ ያለው የሪያል ማድሪድ ጉዳይ ነው። አሁንም ሪያል ማድሪድ እንግዲህ ከክለቦች የዓለም ዋንጫ መሰናበት በኋላም እንዲሁም አዲሱ ዣቢ አሎንሶ ከመጣ በኋላ እስካሁን የሶስት ተጫዋቾችን ዝውውር ነው መጨረስ የቻለው። ሶስት አራት ተጫዋቾች መጨረስ ችሏል። ግን አሁንም በዝውውሮች ላይ መሳተፉን አላቆመም። ከፓሪስ ሴን ጀርመን ጨዋታ በተለይ በኋላ ደግሞ አንድ ተከላካይ ለማስፈረም ፍላጎት እንዳላቸው የተነገረ ይገኛል። አሁን ኢብራሂም ኮናቴ ጋር ትልቅ ፍላጎት እንዳላቸው እየተነገረ ይገኛል። የኢብራሂማ ኮናቴ በሊቨርፑል ቤት አዲስ ኮንትራት እንደማይፈርም ተነግሯል። ሊቨርፑልም ተጫዋቹን አዲስ ኮንትራት የማይፈርም ከሆነ በነፃ በክረምት እንዳይለቅባቸው በመስጋት ተጫዋቹን ቀደም ብሎ መሸጥ እንደሚፈልጉ የተነገረ ይገኛል። የተገቢውን ገንዘብ የሚቀርብላቸው ከሆነ ኢብራሂማ ኮናቴን ወደ ሪያል ማድሪድ ለመሸጥ የተዘጋጁ ይገኛል። ብዙ ጊዜ ሊቨርፑሎች ተጫዋቾቻቸውን ያለ ኮንትራት እንዳያጡ እንግዲህ አርኖልድም የምናስታውሰው ነው። ቀደም በአሁን ባሳለፍነው አሁን በዚህኛው ዝውውር ማለት ነው ሪያል ማድሪድን በነፃ መስማማቱ እንደገባ ይታወቃል። ግን ያው ከሊቨርፑል የኮንትራት extension ቀርቦለት ነበር፣ ያም አልተጠቀሙበትም። አሁን ግን ኢብራሂም ኮናቴ እንደዛ እንዳይሆን በመስጋት ለሪያል ማድሪድ ምናልባት ሊሸጡ ይችላሉ። ሪያል ማድሪድ እንግዲህ አዲስ center back ለማስፈረም ወደ ገበያ ይወጣል። ብዙ አማራጭ አለው። ግን አሁን ዋና ፍላጎታቸው ኢብራሂማ ኮናቴ ነው። ወደ ሪያል ማድሪድ ሊያመራ የሚችል ነው። የቀድሞ ክለቡ አጋሩን የአሌክዛንደር አርኖልድን በመከተል ወደ ሪያል ማድሪድ ለመቀላቀል ፍላጎት አሳይቷል። ግን ቀደም ብሎ ተጫዋቹ ከሊቨርፑል ጋር ኮንትራት ለመፈረም ተስማምቶ ነበር። ሆኖም ግን ሪያል ማድሪድ የተከላካይ ስፍራ መመልከቱንና እሱ ላይ ፍላጎት ማሳደሩን ተከትሎ ተጫዋቹ ደግሞ አሁን ፍላጎቱ ወደ ሪያል ማድሪድ መሄዱ 100% ተረጋግጧል። አሁን ቀስ በቀስ ዜናዎች የሚወጡ ይሆናል። ብዙ መረጃዎች ቀስ በቀስ ይወጣሉ። ኢብራሂማ ኮናቴ በተጨማሪ ሪያል ማድሪድ ደግሞ አዲስ ኮንትራት ለቪኒ ጁኒየር አቅርቦ ነበር። በጣም ብዙ ድርድሮች ነበሩ። ረዘም extension ማለት ረዥም ጊዜ ኮንትራት አቅርቦለት ነበር። ከቪኒ ጁኒየር ጋር ግን ባልተጠበቀ መልኩ አሁንም አልተስማሙም። ሪያል ማድሪድ ቤት ሌላ ውዝግብ እንዳይነሳ ይሰጋል ማለት ነው። ከዣቢ አሎንሶ ጋር ብዙ ተጫዋቾች ጋር ላይስማማ የሚችልበት እድል አለ። በተለይ እነ ቪኒ ጁኒየር እነ ኪሊያን ኤምባፔ ጋር ምናልባት ትልቅ ግጭት ውስጥ እንዳይፈጠር ብዙዎቹ እየሰጉ ይገኛሉ። አሁን ቪኒ ጁኒየር ብዙም ፍላጎት አሳይቷል፣ ግን እስካሁን በኮንትራቱ ጉዳይ ስምምነት አልደረሱም። እስካሁን ባለው ግን የተቋረጠ ነው። አትሌቲክ እንግዲህ ዛሬ ዛሬ ነው ይህንን መረጃ ማውጣት የቻሉት። በሚቀጥሉ ቀናት ሌላ መረጃ የሚወጣ ከሆነ የምንመለከት ይሆናል። ግን ሪያል ማድሪድ ብዙ ጥረቶችን አሁንም የሚያደርጉ ይሆናሉ ማለት ነው። አንድ በአንድ የሚቀጥል ኮንትራቶችን ለማዘጋጀት ብዙ ተጫዋቾችን ኮንትራት ለማራዘም የሚጥሩበት ሁኔታ ይፈጠራል ማለት ነው በሪያል ማድሪድ በኩል። ከዛ በተጨማሪ ያው ሂደቶች ይኖራሉ ማለት ነው። እንግዲህ ከዛ በተጨማሪ ቼልሲዎች አዲስ አጥቂ ለማስፈረም አሁንም ወደ ዝውውሩ መግባታቸው እየተነገረ ይገኛል። ቼልሲ አሁንም የሚያበቃ አይነት ቡድን አይደለም። የክለቦች ዓለም ዋንጫን አነሱ። እንግዲህ የ119 ሚሊዮን ፓውንድ ሽልማት አግኝተዋል። አሁን more financially የትኛውንም ተጫዋች የማስፈረም አቅም አላቸው ማለት ነው። More ብዙ ገቢዎችን እያገኙ ይገኛሉ። አሁንም ገበያው ላይ በስፋት እንደሚሳተፉ ይጠበቃል። እንግዲህ ቼልሲ አሁንም ሁለት ተጫዋች የአጥቂ ስፍራ ላይ አስፈርመዋል። ሊየም ዴላፕ እና ጆዋ ፔድሮ እዛ ክለብ ውስጥ ተቀላቅሏል። እንግዲህ ከዛ በተጨማሪ አሁን ለምንድን ነው ቼልሲ ሌላ full of stock በጣም more ብዙ squad እያለው ለምን ብዙ አጥቂ ለማስፈረም በጣም ብዙዎችን እያጠያየቀ ነበር። አሁን ግን በወጣ መረጃ ኒኮላስ ጃክሰን እና ክለቡን ለመልቀቅ የሚለቅበት እድል እንደመጣና ከዛ በተጨማሪም ክሪስቶፈር እንኩንኩ ክለቡን የሚለቅበት እድል እንደመጣ እየተነገረ ይገኛል። እነዚህ ሁለቱ ተጫዋቾች የሚለቁ ከሆነ ቼልሲ አሁንም ሌላ አጥቂ ለማስፈረም ወደ ገበያ እንደሚወጣ እየተነገረ ይገኛል፣ ያለ እረፍት ማለት ነው። አሁንም ቼልሲ ብዙ ተጫዋቾች ጋር ስሙ የተያያዘ ይገኛል። ሌላ የመሀል ተከላካይ ጋር ስማቸው እየተነሳ ይገኛል። አማራጮችን እየፈለጉ ይገኛል። ቼልሲ አሁን የ world champion የሆነ ቡድን ራሳቸውን በሚገባ አሁንም እያጠናከሩ ነው። ለፕሪሚየር ሊጉ እንግዲህ አሁን በቀጣዩ ጨዋታዎች በቀጣይ season በሚጀምረው ማለት ነው ፕሪሚየር ሊጉ ላይ ለዋንጫ ለመፎካከር እንደሚጫወቱ ብዙ የቼልሲ ተጫዋቾችን አሰልጣኞችም እየተናገሩ ይገኛል። ወደ አቋማችን ተመልሰናል፣ ለዋንጫ የማንጫወትበት ምንም ምክንያት እንደሌለ እየነገሩ ይገኛሉ። ቼልሲዎች አሁንም የሚያቆማቸው ጠፍቷል ማለት ነው በዝውውር ገበያው ማለት ነው። አርሰናልን እንኳን በሚበልጥ ደረጃ አርሰናል በዚህ ዓመት እንግዲህ ወደ ስድስት ተጫዋቾችን አስፈርሟል። አሁንም ሌላ ሰባተኛ ተጫዋች ጋር ስማቸው እንደተያያዘ ይታወቃል። ኤንዞ ኤብሪቼ ኢዜ ጋር ስማቸው በስፋት የተያዘ እንደነበር የምናስታውስ ነው። አሁን በዚሁ ቀጥለው እንግዲህ የት እንደሚደርሱ የምናየው ይሆናል። ቼልሲዎች እያቆሙ አይደለም በዝውውሩ፣ ስፋት ያለ ዝውውር አሁንም እንደሚጨርሱ ይጠበቃል። አጥቂያቸው ከሂጎ ኢኪቲኬ ጋርም ስማቸው እየተያያዘ ነበር። አሁን የኒኮላስ ጃክሰን መውጣትን ተከትሎ ነው እንግዲህ ይህን ዝውውር ላይ የሚገቡት። ኒኮላስ ጃክሰን ላይ የ100 ሚሊዮን ዋጋ እየተነገረ ይገኛል። ብዙ expectation ተጫዋቹ በዛ ዋጋ ይሸጣል የሚል ግን በጣም የወረደ አስተሳሰብ ነው ተብሎ ይገመታል። እንግዲህ በዛ ስር ደግሞ ማንቸስተር ዩናይትድ ኒኮላስ ጃክሰንን ፈላጊ ክለብ ሆኖ ቀርቧልም የሚል መረጃ ወጥቷል። ግን ይህን ያክል ታማኝነቱ ብዙም የተረጋገጠ ያልሆነ ምንጭ ነው እየተናገረ ያለው። ሆኖም ግን በጊዜ ሂደት ብዙ የአጥቂ ስፍራዎችን ለማስፈረም ጥረት የሚያደርጉ አሁንም የማንቸስተር ዩናይትድ ጉዳይ እስካሁን በጣም ከቀን ወደ ቀን ብዙ ችግሮች እየመጡባቸው ይገኛል። ትላንትና እንግዲህ በወጣው መረጃ የምናስታውሰው ነው። በቀድሞ ተጫዋቻቸው አክሴል ቱዋንዜቤ አሁን በበርንሌይ ቤት አዲስ ኮንትራት ተፈራርሞ እንግዲህ እዛ ሊጫወት ተስማምቷል። እንግዲህ በሱም ክስ ከቀረበባቸው በኋላ ትላንትና ደግሞ የወጣ መረጃ አለ። ትላንት ምሽት ደግሞ ማንቸስተር ዩናይትድ ማርከስ ራሽፎርድ፣ ከዛ በላይ ታይረን ማላሲያ፣ አንቶኒ ሳንቶስ እና አሌሃንድሮ ገርናቾን ከቀኑ 11 ሰዓት በፊት training እንዳይሰሩ በካሪንግተን አሳስቧቸዋል ማለት ነው። የማንቸስተር ዩናይትድ ቀደም ብለው ሁላቸው የሚገቡት ወደ ከመሻሹ ላይ ብቻ ነው training መስራት የሚችሉት እና ካሪንግተን ላይ ለነሱ ውስን የሆነ time ሰዓት አስቀምጠዋል ማለት ነው። እዛ ሄደው ልምምዳቸውን የሚሰሩበትን ማለት ነው። በፈለጉት ሰዓት ሄደው ደግሞ እዛ መቀላቀልና training መስራት እንደማይችሉ ለተጫዋቾቹ ማንቸስተር ዩናይትድ አሳውቋል። ከቀን ወደ ቀን እንግዲህ የቀድሞ በጣም star የሆኑ ብዙ ተወዳጅ የሆኑ ተጫዋቾች በዚህ አይነት treatment መግባታቸው ለእነሱም ክለቡን ለቀው እንዲወጡ በጣም እየገፋፋቸው እንደሆነ እነሱም ይፈልጋሉ። ግን በዚህ መልኩ መሆኑ በጣም አስገራሚ ሆኗል ማለት ነው። እንግዲህ እኚህን መረጃዎች ሳጋራችሁ ቆይቻለሁ። ከመረጃዎቹ ጋር ዮናስ አባይነህ